የኢትዮጵያ ሰራዊት ለሶማሊያ ወታደሮች ማስጠንቀቂያ ሰጠ። ሰላም እንደምንላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ተገለጸ። በለድ ሀዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያንና ኬንያን የምታዋስንና የኢትዮጵያ ሰራዊት የሚገኝባት ከተማ ነች። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 2017 ዓ.ም ከተማዋን በቁጥጥሩ ስር አውሏል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስት ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የአገር ሽማግሌዎች ለቢቢሲ ሶማሊኛ ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላይ አብዲ ጃማ ወይም ሺምበር በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተናገራቸው ገልጸዋል። የጌዶ አስተዳዳሪ አብዱላሂ አብዲ ጃማ ሺምቢር ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድ ሀዋ የሚወጣ የፌዴራል ጦር የለም ሲል ምላሹን ሰጥቷል። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና ሶማሊያ ግንኙነት እየተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። በአካባቢው ተሰማርቶ የሚገኘው የኢትዮጵያ ጦር አዛዥ የዶሎ ሽማግሌዎችን ሰብስበው የሶማሊያ ጦር በተጨማሪ በለድዌን ለቆ እንዲወጡ የ3 ቀን ጊዜ እንደሰጧቸውም ተናግረዋል። ከቀናት በፊት በአብዲ ረሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለድዌ ከተማ አስተዳደርን ተረክቧል። ይህ እውነት ነው። ባለስልጣናት ትናንት ማክሰኞ ሐምሌ 29 2017 ዓ.ም የዶሎ የአገር ሽማግሌዎችን ሰብስበው ስለ ጉዳዩ አነጋግራቸዋል። በተጨማሪም እነዚያ ሰዎች የሶማሊያን ጦር ቦታውን ለቆ እንዲወጣ የ3 ቀናት ቀነ ገደብ ሰጥተዋል። ልቀቁ የሚሉት ቦታ የሶማሌ መሬት ነው ብለዋል አስተዳዳሪው። ቢቢሲ በአገር ሽማግሌዎቹና በኢትዮጵያ ሰራዊት አዛዦች መካከል ተደረገ ስለተባለው ስብሰባ ከገለልተኛ ወገን ማጣራት አልተቻለም። የጌዶ አስተዳዳሪ የሆኑት አብዱላይ አብዲ ጂማ ውይይቱ መደረጉን አስረግጠው ሲናገሩ ሽማግሌዎቹ አሉ፣ የከተማዋ ሰዎች ናቸው፣ የምናውቃቸው ሰዎች ናቸውም ብለዋል። አክሎም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። እንዲሁም አብዱራሽድ ጃነንን በአካባቢ የሚገኘውን የሶማሊያ መንግስት ጦር የሚመራውን በስም ጠቅሰው ነው የተናገሩትም ብሏል። ከኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የሀገር ሽማግሌዎች የተሰጠውን የ3 ቀናት ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበር የጌዶ አስተዳዳሪ ይናገራሉ። ሽማግሌዎቹ ተከፋፈሉ፣ ብዙዎቹ ግብፃውያን አላየንም አናውቃቸውም ብለው ነበር። ሰውየውም አብድራሺድ ጃነን ከሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ነው ያሉት፣ ይውጡ የምትሉት እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉ ምላሽ መስጠታቸውን ተናግሯል። አስተዳዳሪው አክለውም በአካባቢው የተከሰተውን ሁኔታ ለሶማሊያ ማዕከላዊ መንግስት ማሳወቃቸውን ተናግረዋል። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብነትን አንቀበልም ማለታቸውን ለቢቢሲ ሶማሊኛ ተናግረዋል። ሰዎቹ ወታደራዊ መኮንኖቹ የኢትዮጵያ መንግስት እንደሚወክሉ አናውቅም፣ ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉት መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖች አንቀበለውም። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ከሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብፅና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸውም ተናግረዋል። የጁባላንድ ምክትል ፕሬዚዳንት መሐሙድ ሰይድ አደን ለቢቢሲ እንደተናገሩት በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብር የሚፈልገው ዓላማ አለ። በመንግስታት መካከል ያለው ልዩነት ወደ ክልላችን እንዳይዛወር ለማድረግ እየጣርን ነው። የኤርትራና የግብፅን ሀሳብ ወደ ግዛቱ ለማምጣት እየፈለጉ ይመስላል ሲሉ የጌዶ አስተዳዳሪን ተችተዋል። የጁባላንድ ምክትል ፕሬዚዳንት መሐሙድ ሰይድ አደን የሰጡትን ሀሳብ አስመልክቶ የጌዶ አስተዳዳሪ ሲናገሩ የግብፅና የኤርትራ ወታደሮች በሶማሊያ ውስጥ የት እንዳሉ አናውቅም፣ ነገር ግን በእርግጠኝነት በጌዶ ውስጥ የሉም። ይህን እያለ ያለው የኢትዮጵያ መንግስት ነው። ይህም የውሸት ዜና ነውም ብለዋል። አስተዳዳሪው በአሁኑ ወቅት በጌዶ ወረዳዎችና ከተሞች ስላሉ አካላት ሲናገሩ በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለውን የስልጣን ሽኩቻን አንስተዋል። በዚህም የግዛቲቱ አስተዳዳሪ የሆኑት የአህመድ ማዶቤን አስተዳደር በመተቸት ከዶሎ በስተቀር ሁሉም ከተሞች በእኛ ቁጥጥር ስር ናቸው ሲሉ በአካባቢው የፌዴራል መንግስቱ ያለውን የበላይነት ገልጸዋል።
የሶማሊያ መንግስት በበኩሉ በሀገር ውስጥ ጉዳይ ሚኒስቴር አማካኝነት ትናንት ረቡዕ ባወጣው መግለጫ የጁባላንድ ከፍተኛ ባለስልጣናትን ግጭት በመቀስቀስ ወንጅሏል። የሶማሊያ ፌዴራል መንግስት በአህመድ ማዶቤ የሚመራው ቡድን በጌዶ ክልል ግጭት ለመቀስቀስ እንዲሁም የሰራቸውን ወንጀሎች ለመሸፈን ሐሰተኛና አሳሳች መረጃ ለማሰራጨት እየሞከረ መሆኑን ያውቃል ሲል ሚኒስቴሩም ከሷል። በመግለጫው ላይ በስም የተጠቀሱት የፑንትላንድ ምክትል አስተዳዳሪ ማህሙድ ሰይን አደን ከዚህ ቀደም በጌዶ ግዛት በተፈጸሙ በርካታ ወንጀሎች እጃቸው አለበትም ብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።